بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶቼ፣ ወንድሞቼ እንዴት ናችሁ? በያላችሁበት የአላህ ሰላም ብዝት ብዝት ይበላችሁ። እንዴት ናችሁ? ዛሬም በ reaction ተመልሻለሁኝ። ኢንሻአላህ የዛሬ ቆይታችን የሚሆነው ምንድን ነው? አንዳንድ ቪዲዮዎችን በማሳየት በእኛ ዙሪያ፣ በእስልምና ዙሪያ ሊያጠነጥኑ የሚችሉ እንዲሁም ደግሞ መጫወቱም እንዲሁም መዝናናቱም በተወሰነ መልኩ ስለሚፈቀድልን በዚያም ዙሪያ አንዳንድ ነገሮችን ይዤ ብቅ ብያለሁኝ። ኢንሻአላህ ነገሩን አጃኢብ በሚለው ነው የምንጀምረው። እንደማዋዣ እንደማያያዣ አድርገን ነው የምንሄደው። በዚህ ቪዲዮ ጀምሮ
እንደው መጀን መጀን መውላ መጀን መጀን በጥላህ ከልለን ከቁጣ ፈረጀ።
አጀብ አጀብ። በቀጣዩ የምንጊዜም ፕሮግራማችን መክፈቻ ሊሆን የሚችለው ምንድን ነው? ቁርአን ነው። ቁርአን በማን እንክፈት? በሚከተለው መልኩ ተከታተሉኝ።
رب السماوات والأرض وما بينهما ورب المشارق. إنا زينا السماء الدنيا بزينة الكواكب وحفظا من كل شيطان مارد لا يسمعون إلا إلى الملأ الأعلى ويقذفون من كل جانب دحورا ولهم عذاب واصب إلا من خطفت خطفة فأتبعه شهاب ثاقب. فاستفتهم أهم أشد خلقا أمن خلقنا إنا خلقناهم من طين لازب. فلا ويسخرون وإذا ذكروا لا يذكرون وإذا رأوا آية يستسخرون وقالوا إن هذا إلا سحر مبين. أإذا متنا وكنا ترابا وعظاما أإنا لمبعوثون.
ሱብሓነላህ። ከዚህ እንግዲህ የቁርአን መክፈቻችን ልንማር የምንችለው በእድሜ የገፉ አረጋዊ እናታችን ከቁርአን ጋር ትግል እያደረጉ ከአላሁ ስብሓነሁ ወተዓላ ለዚህ ኡማ የተሰጠውን ድንቅ ተአምር ለማወቅ ያደረጉት ጥረት ተሳክቶላቸው እንዲሁ ከቁርአን ጋር በፍቅር ተዋዝተው ስናያቸው ምን ያህሎቻችን ቁርአን ያልቀራን ሰዎች ከቁርአን ጋር ያለን ሙራቀባ ወይም ትስስር በምን መልኩ መቀጠል እንዳለበት ትምህርት የሚሆነን ነው። እድሜ እንደማያግደን እስክንሞት ድረስ ከአላህ ዲን ላለመውጣት እንዲሁም ደግሞ ዲናችን ደግሞ ከእውቀት ጋር ተያያዥነት እንዲሆነው ጥረት ማድረግ እንዳለብን አሳይ የሆነና እኚህ እናት ያደረጉት ነገር በ social media መለቀቁ ወይም ደግሞ ይሄን ቀርጾ የለቀቀው አካል ትልቁ መልእክቱ እኚህ ሴትዮ በዚህ እድሜያቸው ከቁርአን ጋር ያላቸው ጥብቅ ፍቅር ምን ያህል ተሳክቶላቸው ለዚህ እንደበቁ ማሳያ ነው እና ለሌሎቻችን ትምህርት ነው። ቁርአን ደግሞ እንዲሁም ደግሞ ቀርተን ደግሞ የምናቅ ደግሞ ከቁርአን ጋር ያለን ትስስር በቀጣይነት በየት በኩል መሄድ እንዳለበት አሳይ የሆነ ነውና ያንን ለማሳየት ነው እንደ ቁርአን መክፈቻ የተጠቀምኩት። ሌሎች ቃሪዎች አሉ። ነገር ግን እኚህን እናት እንደ መክፈቻ የተጠቀምኩበት ለዚያ ነው። አሁን እስኪ በመሀል እየተዋዛ እንዲሄድ ስለፈለግኩኝ ነው። እስቲ በአንድ ነገር እንዝናና። ሱብሃናላህ። እንግዲህ ይህንን ቪዲዮ ብዙዎቻችሁ ከዚህ በፊት አይታችሁት ሊሆን ይችላል። በሳዑዲ ቤተ መንግስት ውስጥ ንጉሳውያኖች እንግዲህ ምን ፕሮግራም የተካሄደ እንደሆነ ባናቅም ያው እዛ ጋ እንግዲህ ስርዓት ባለው መልኩ የሰላምታ ወይም ደግሞ የአክብሮት ሰላምታ የተሰጠበት ባለ ሰዓት አንድ አካብዴ ነው እንግዲህ በዛ ጥድፊያ በዛ ፍጥነት መጥቶ ክብሩ ያው በመሸራተት መቆም አልቻለም። እንግዲህ የቤቱ ወለሉ የቤተ መንግስቱ የእንትንና የጫማው የለበሰው ጫማ ምንም አልተመጣጠኑም እና የበረዶ ሸርተቴ ተወዳዳሪ ነበር የሚመስለው። በተለይ ደግሞ ከለበሰው ልብስ ጋር ሲሆን በጣም ነገሩን የበለጠ fun አድርጎታል። እየሳቅን እየተጫወትን እንድንሄድ ብዬ ነው። Okay፣ አንድ ወንድማችንን እስቲ እንየው እስቲ።
ከዚህ በፊት የተደረገ ሰላማዊ ሰልፍ ነው። የአዲስ አበባ ውስጥ ማነው ኢትዮጵያ ውስጥ ቤተክርስቲያን ተቃጥሏል ተብሎ ሙስሊሞች ከኛ ጎን ናቸው ተብሎ አንድ ሙስሊም የስብሰባው ወይም ደግሞ የሰላማዊ ሰልፉ መሪ ሆኖ ሲያስፈክር ነበረ፣ አንድነን በሚለው ማለት ነው። ለዚህ ሙስሊም ወንድማችን በኋላ ላይ ምን መልስ ተሰጥቶታል የሚለውን ነገር ከራሳቸው ጋር አያይዤ መልስ ሰጣችኋለሁ። ወደ ቪዲዮ በቀጥታ እንሻገር።
ፖለቲከኞች እጃችሁን አንሱ። እኛ ሙስሊሞች የኦርቶዶክስ ተዋህዶ ኦርቶዶክስ ተዋህዶ ጥቃት የኛ ጥቃት ነው። ጠላቶቿን በጋራ እንመክታለን፣ እንታገላለን፣ እንታገላለን። ሙስሊሙ ማህበረሰብ በሰላም በልማት ከኦርቶዶክስ ጎን በመሰለፍ ልማትን እናመጣለን። መንግስት ኦርቶዶክስን ይጠብቅ።
እንደተመለከታችሁት ነው፣ እንዳደመጣችሁት ነው። ማናችንም እንደ ሀገር ሀገር ውስጥ ስንኖር ሁላችንም በአንድነት በአንድ ሀገር ውስጥ እንደ ዜጋ ስንኖር ሁላችንም የራሳችንን ሰላም እየጠበቅን እርስ በእርስ ተቀራርበን በእምነት ጉዳዮች በሚያሳምኑን የሚያሳምኑን ይዘን ሊያራርቁን የሚችሉ ነገሮችን ደግሞ መስመር አስመረንላቸው ነው የምንሄደው። መጎዳዳት እንዳይኖር እንደ ሀገር እንደ ዜጋ ሀገርም እንድትቀጥል የሚፈለገው በዛ መልኩ ስለሆነ ማለት ነው። አንዳንድ ግን የራሷ እያረረባት የሰውም ታማስላለች ይባላል። አጉል መወደድ በራሱ መጅሊስ ኢትዮጵያውያን ሙስሊሞች ላይ እየደረሱ ያሉት ሰቆቃ የማይመለከተው ከፊትም ከኋላም መሆን መቆም ያልቻለ ሰው እንዲህ አይነት ቦታ ላይ የሰው ድግስ ላይ ተጥዶ እኛ ሙስሊሞች ከእናንተ ጋር እንደዚህ እንደዚህ ብሎ መንግስትም ለዚህ እንትን እንዲያስብላቸው ብሎ ሲናገር በሀቂቃ ኢትዮጵያ ውስጥ ተበድሎ ያለ እምነት ምን እንደሆነ እናውቃለን። የራስ ቤት እየነደደ ሌሎች ቤት ሄደን ድግሶች ላይ የመጨፈር ወይም ደግሞ ባልተጠሩት ድግስ ላይ ሄዶ የማሽቃበጥ ማለት ነው ሊሆን የሚችለው። ቢሆን ደስ ባለን፣ ሁላችንም ሰላም ነው የምንፈልገው። ነገር ግን እከክልኝ ልከክልህ የሚባል ጨዋታ ደስ አይልም። በምን ያህል ደረጃ ሰዎች እኛን እየገፉን እንደሆነ ቦታችንን የት ቦታ እንደሆነ እየነገሩን እዚያ ቦታ ላይ ግን በዚህ መልኩ ተሂዶ የዚህን ያህል መጨነቁ የውሸት መሆኑን ማሳያ ነው። ለምን አንዳንዶች በግልጽ እኛ ያለንን ቦታ ነግረውናል። በነገራችን ላይ ለኩም ዲኑኩም ወልየ ዲን ነው። ለእናንተም የራሳችሁ የሆነ እምነት አላችሁ፣ አመለካከት አላችሁ። እንደ ኢስላም ደግሞ የራሳችን የሆነ አመለካከትና እምነት አለን። በዛ መስመር ምንሄድ ከሆነ አብረን ብዙ ቦታ መዝለቅ እንችላለን። እንደ ሀገርም እንደ ዜጋም አንተ ትብስ እኔ እያልን ማለት ነው። እኛ ሀገር ግን አንድነት ወይም ደግሞ ይሄ ምንድነው ስሙ አንድነን የሚለውን ስሜት ልናመጣው ስንል ሁሉንም ነገር አምጥተን ኮሮጆ ውስጥ የመክተት ነገር አለ። በሁሉም ነገር መመሳሰል አለብን፣ እኔ ያመንኩበትን እመን እስከ ማለት። ይሄ ደግሞ እምነት አይደለም። አንድ ሰው ያመነበትን የአስተሳሰብ ደረጃ ተቀብሎ እየሄደ እኔ በሚመለከተኝ ጉዳይ ላይ ግን አብረህ ከኔ ጋር መጨፈር አለብህ፣ ያ ሰዓት ላይ ያ ጊዜ ላይ ከኔ ጋር ተገኝተህ አንተ ከኔ ጋር መሆን የማትችል ከሆነ ከኔ አይደለህም ተብሎ ሊዘፈንብን እንዲሁም ደግሞ ቀረርቶ ሊደረግብን አይገባም። ምክንያቱም ቦታችንን የሚነግሩን አንዳንድ ደፋር ሰዎች ስላሉ ከነዚህ መምህራኖች መካከል ደግሞ ምህረተአብን ማጣቀስ እንችላለን። እስኪ እውነት አብሮነት ከእነርሱ ጋር በአንድነት የዚህን ያህል ደረጃ መሄዳችን የሚከፈለው ዋጋ ምንድን ነው የሚለውን ነገር እንስማ በምላሹ ማለት ነው።
ቅዳሴና አዛኑን አጥር ቢለያቸው ፈጣሪ ከሰማይ አንድነት ሰማቸው የሚል ዘፈን አይሰራም። ቅዳሴና አዛኑን አጥር ሳይሆን የለየው መሰረታዊ የዶግማ ልዩነት ነው። እሱ ነብይ ይላል፣ እኛ አምላክ እንላለን። አለቀ። አራት ነጥብ። መቼም አንድ አያደርገንም። ክርስቶስ ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል፣ አድርጓል፣ ሊፈርድ ይመጣል፣ ፈራጅ ነው፣ አማላጅ ነው ከሚለው ጋር ህብረት የለንም። አራት ነጥብ አለቀ። ስለዚህ በጋብቻ ምክንያት ተማርኮ መሄድ አይቻልም። እሱም እምነቱን ይዞ እኔም እምነቴን ይዤ የሚወለደው ልጅ ማኪያቶ ነው ምንድን ነው? ከዛ በኋላ እሱ ልጄን ይዤ መውሊድ ልሂድ ይላል። አንተ ልጄን ይዤ እሷ ደግሞ ልጄን ይዤ ተክልዬ ጋር ጊዮርጊስ ትላለች። ስም ስታወጥ ጀምሮ እኔ ናትናኤል ብዬዋለሁ ትልሽ እሱ ጀማል ይልልሻል። ምን ልትሆኑ ነው?
በዚህን ያህል ደረጃ ነው እንግዲህ ማንነታችንን የገለጸው ማለት ነው። ከጨለማ ጋር ህብረት የለንም። እዚያው መስመርህን ያዝ፣ አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው ዘፈን አይሰራም። ስለዚህ ኢየሱስን እኛ በአምላክነት ደረጃ ነው የምንቀበለው፣ እነሱ ደግሞ በነቢይነት ደረጃ ነው የሚቀበሉት። እውነቱን ነው፣ ነጭ ነጯን የተናገረው በሐቂቃ ማለት ነው። ሄደን ለምናሽቃብጥ ሰዎች፣ እንደናንተው ነን ብለን ለምንናገር ሰዎች ምላሽ የሚሆን ነው። ለዚህ ምላሽ የሚሆን ያው ቀደም ብዬ ተናግሬያለሁ። لكم دينكم ولي دين፣ ለእናንተም እምነት አላችሁ፣ ለእኛም የራሳችን የሆነ አመለካከትና እውነተኛውን መንገድ ይዘናል። የራሳችን ጉዳይ ወይም ደግሞ የራሳችሁ ጉዳይ በሚል መሄድ ነው የሚያዋጣው። ግን እስቲ ዶክተር አብይ በአንድ ወቅት ያደረጉትን ንግግር የአንድ ደቂቃዋን እናዳምጣት እስቲ።
አላህ ሱብሓነሁ ወተዓላ በቅዱስ ቁርአን ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا በማለት የእስልምና ሃይማኖት ሙሉ አድርጎ ሰጥቶን ሳለ አንድነታችንን አጠናክረን ከዲኑ የሚጠበቅብንን መፈጸም ሲገባን በመሃል ገብተን አሳማሪና አስነዋሪ፣ አክራሪና ለዛቢ አድርጎ የመፈረጅ ስልጣን ሳይሰጠን ብንተገብረው ጸቡ ከራሱ ከአላህ ጋር ነው የሚሆነው።
እንዳዳመጣችሁት ማለት ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ሃይማኖታችሁን ሞላሁላችሁ፣ በዚያም ላይ እንግዲህ ደግሞ በሃይማኖቱ ላይ ደግሞ ጸጋዬን አትረፈረፍኩበት፣ አብቃቃሁት። ምንም የሚጨመር ነገር የለም፣ የቀነስለት ነገር የለም። ሙሉ ነው ዲኑ። ከሃይማኖትም ደግሞ እስልምናን ወደድኩላችሁ የሚለውን የቁርአን አያ በራሱ አንደበት ቀርቶ ከነ ተፍሲሩ ነው የተናገረው። አንዳንዴ በውስጥ የቀረ ነገር፣ ውስጥ ያለ እውነታ አንዳንድ ጊዜ የሆነ ቦታ ብልጭ ይላልና የእሳቸውን ጠቆም ለማድረግ ፈልጌ ነው። ሌላ ምንድን ነው የሚጨምረው? ሐሰተኛ ነቢያቶችን በተመለከተ ያው ብዙዎቻችን እናውቃለን። እነ እዩ ጩፋ፣ እነ እስራኤል ዳንሳ ምናምን እነዚህን እናያለን። ሴት ደግሞ ነቢያቶች ደግሞ ተነስተው ደግሞ አንድ ሰሞን በተለይ ኮሮና የመጣ ጊዜ ኢትዮጵያ ውስጥ ኮሮና ስልጣን የለውም፣ በአየርም በምድርም በየትኛውም መንገድ አይመጣም፣ ጌታ ነግሮኛል፣ ምንም አይፈጸምም፣ አብሽሩ ስትሉ የነበሯን ነቢያት እና እንደ መጨረሻ ደግሞ ማጠቃለያ surprise አለኝ፣ እሱን አቀርብላችኋለሁ። እስቲ እችን እናዳምጣት።
ኮሮና ቫይረስ እግዚአብሔር ይውጋው፣ ጸልዩ። ወደ ምድራችን፣ ወደ ኢትዮጵያ፣ ወደ ድንበሯ እንዳይገባ ይሄን
በኢትዮጵያ የኮሮና ቫይረስ ካለበት የመጀመሪያው ሰው ጋር ንክኪ ያላቸው ሶስት ሰዎች በቫይረሱ መጠቃታቸው ትላንት ይፋ መሆኑ ይታወሳል። ከግለሰቡ ጋር ንክኪ ያላቸው 117 ሰዎች ተለይተው የቅርብ ክትትል እየተደረገላቸው ሲሆን ከዚህ በተጨማሪም ቫይረሱን ለመለየት የሚያስችል ምርመራ ለማድረግም ናሙና እየተወሰደላቸው ይገኛል።
እርጩ፣ ደም እርጩ፣ ደም እርጩ፣ ደም እርጩ፣ የኢየሱስን ደም እርጩ። ኢትዮጵያ ላይ ደም ረጫለሁ። ኮሮና ቫይረስ የሚባል ኢትዮጵያ ውስጥ እንዳይገባ ይሄን ሊልክ የወጣ መንፈስ በኢየሱስ ደም አትችልም በሉት። ተቃውማችሁ ጸልዩ። እግዚአብሔር ምስክሬ፣ ጸልዩ። እግዚአብሔር ይመታዋል። በኢትዮጵያ ላይ አትችልም፣ በምድሬ ላይ አትችልም። ቫይረስ ልትልክ የወጣ፣ ቫይረስን ልታመጣ የወጣ አትችልም። በክርስቶስ ደም ከአይሮፕላን ጋር ሆነ ልትገባ አትችልም። አየሩ ላይ ልትገባ አትችልም። ምድሬ ላይ ልትገባ አትችልም። በኢየሱስም አትችልም። እግዚአብሔር ለምድሬ ወክሎኛል። ለኢትዮጵያ ተወካይ ነኝ። የኢትዮጵያ ተወካይ ነኝ። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ
በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 9 ደረሰ። የጤና ሚኒስቴር መጋቢት 10 2012 ዓ.ም ሌሊት ባወጣው መግለጫ መሰረት በኢትዮጵያ በኮሮና ቫይረስ የተያዙ ተጨማሪ ሶስት ሰዎች መገኘታቸውን ተከትሎም ጠቅላላ ቫይረሱ በደማቸው ውስጥ ያሉ ሰዎች ቁጥር 9 መድረሱን ይፋ አድርጓል። በቫይረስ
የጌታ መንፈስ እንደዚህ ይናገረኛል። እውነት ነቢይ ከሆንኩኝ እነግራቸዋለሁ። ደግሞ
እንግዲህ ያው የምናየው እውነት እንደዚህ ነው። እንግዲህ መሬት ላይ የሚታየው ተጨባጩ እና እንደዚህ ቅዠት ደግሞ የሚሰብኩን ሰዎችን ደግሞ እኔ አንዳንድ ጊዜ ቦታው ላይ ቁጭ ብለው የሚታዘቡ ሰዎች፣ ቦታው ላይ ሄደው እሪ ምናምን የሚያሽቃብጡ የሚያቃልጡት ሰዎች በጣም ይገርሙኛል። ሕሊናቸውን ሸጠው እውቀታቸውን ያላቸውን ማንነታቸውን አዋርደው አርክሰው እምነት ብለው ለእንደዚህ አይነት ነገር፣ ለውሸት ነገር፣ ይሄኔ እኮ በሌላ በኩል ቢሆን ኖሮ ምን ያህል ሊራገብ እንደሚችል እናውቃለን። ይሄኔ ሙስሊሞች በሆነ መንገድ ይህንን ነገር ቢያደርጉት ዓመት ከዓመት እንደ መሳቂያ እንደ መሳለቂያ ያደርጉት ነበረ። ነገር ግን ያው እዛ አካባቢ ስለተሰራ ጥፋቱ ፋውሉ እዛው ነው የሚሆነው፣ እዛው ይሸፋፈናል። እና ገና ኮሮና ሳይገባ እንግዲህ ጌታ ለእኔ ያሳውቆኛል፣ ኢትዮጵያ ውስጥ በየትኛውም መንገድ ኮሮና አይገባም፣ በኢየሱስ ደም ከሽፏል ያ ነገር ተብሏል። ዛሬ ግን ምን ያህል መቶ ሺዎች ኢትዮጵያ ውስጥ በኮሮና ቫይረስ ተጠቅተው እንደሆነና እቺ ሴት የት እንዳለች ተንባይዋ የት እንደሆነች አናቅም። ብዙ ሰፊ ማብራሪያ አያስፈልግም። ከሰዓት አኳያ በተለይ reaction እንትኖች ሲሰሩ ጊዜ የሚወስዱት በምላሹ ነው። እንደ ስንብት ባሎች ወይም ደግሞ ለሴቶች አንዳንድ ጊዜ ዝቅተኛ አመለካከት ያላችሁ ወንድሞች፣ ሴቶቻችን አንዳንድ ጊዜ የሆነ ቦታ እየሄዱ ራሳቸውን እያጠነከሩ ነው እና እንደ በፊቱ እጅ ማንሳት፣ እጎዳሻለሁ፣ መታሻለሁ የሚለውን ስሜት ከውስጣችሁ እንድትሰርዙት ይህንን ቪዲዮ አሳይቻችሁ እሰነባበታለሁ። ስለተከታተላችሁኝ በአላህ ስም እጅግ አድርጌ አመሰግናችኋለሁ። ይህች እህታችን ባሏ አስቸግሯት ነው ወይስ የወንዶች ጾታዊ ትንኮሳ አስቸግሯት ነው ወይስ ደግሞ ለራሷ ስትል ነው እንግዲህ ይህንን ስታደርግ የነበረው የሚለውን ነገር እንይበት።